አፄ ቴዎድሮስና የኢትዮጵያ አንድነት። ጸሐፊ ተክለ ጻድቅ መኩሪያ፣ አዘጋጅና አቅራቢ ሲማ ፕሮዳክሽን። ምዕራፍ 4። ከሽፍትነት ወደ ጋብቻና ከአማችነት ወደ ሹመት። በኢትዮጵያም በመላው ዓለምም ጋብቻ በተለይ በዚያ ዘመን ዋና የፖለቲካ ገበያ፣ የአስተዳደር ሸቀጥ ነበር። አንዱ ንጉሥ የጎረቤቱን አገር የመጠቅለል ምኞት ሲያድርበት የዚያን አገር ንጉሥ ሴት ልጅ ለወንድ ልጄ ዳርልኝ፣ ወይም የአንተ ወንድ ልጅ ወይም ወንድምህ የኔ ልጅ የኔን እህት ያግባ ብሎ ይጠይቃል። ያኛውን በበኩሉ የግሉ ምኞት ደበቅበቅ አድርጎ ጋብቻውን በደስታ ይቀበላል። ወደፊት ግን በዚህ ጋብቻ ወደ ራሱ ጠቅልሎ ዝናን የማግኘቱ፣ ወራሲን እስከ ልጅ ልጅ የመመስረቱ ጉዳይ እንደ ሁለቱ የፖለቲካ ዘዴኛነትና ጦረኛነት ነው። ከሁለቱም ችሎታ ጎን የአጋጣሚው ምክንያት የአንደኛውን ፍላጎት አቃውሶ የሁለተኛውን ሊያሳምርለት ይችላል። አንዳንዱ ደግሞ በቁርባን ያገባት ሚስቱ ምንም በደል ሳይገኝባት አልጋ የሚወርስ በዘር የሚተካ ልጅ እንዳጋጣሚ ሳትወልድ የቀረች እንደሆነ ወይም የእርሷ ጋብቻ ግዛት ለማስፋፋት የማይጠቅም ሆኖ ሲገኝ እርሷ ከሞቀና ከደረጀ ቤቷ ተባራ ሌላዋ ትገባለች። ለዚህ የፈረንሳዊው ንጉሠ ነገሥት ናፖሊዮን ከ1769 እስከ 1821 እንደ አውሮፓውያን ቁጥር የወጣትነት ሚስቱን ራሱ በእጁ ዘውዷን ደፍቶላት በ1796 ዓ ም ከእርሱ ጋር ያነገሳትን ዮዜፊን ቦሃርኔ የምትባለዋን በፈረንሳይ ሀገር ከጨዋ ቤተሰብ የምትወለደዋን በዚያ ሁሉ ፍቅራቸው መካከል ያለምንም ሀፍረት ፈትቼሻለሁ አላት። ዮዜፊን ይህን ቃል ከባሏ ስትሰማ ደንግጣ በመፍዘዝ ወደቀች። የእልፍኝ አሽከሮች አንስተው ደጋግፈው ወደ መኝታዋ ወሰዷትና በኋላም በእርሱ አስገዳጅነት የፍቺው ውል በ1809 ዓ ም ተፈጸመ። ከዚያ ለግዛቱ ምኞት ምንም ወሰን የሌለው ከድል ወደ ድል በመራመድ መሀል አውሮፓን በመዳፍ ውስጥ ያገባው ናፖሊዮን በምስራቅም በመስኮብ አገር ላይ ለመስፋፋት ሲል ከጴጥሮስ ሶስተኛና ከታላቂቷ ካተሪን ልጆች ከጳውሎስና ከማሪያ ፌዶሮቭና የምትዋለደዋን የቀዳማዊ እስክንድርን እህት ካተሪንን ለማግባት ቢጠይቅ እርሱ አትወልጂም በሚል ሰበብ የጆዜፊንን ዘር ንቆ እንደፈታት የእርሱንም ዘር እነርሱን ንቀው ውስጡን ለዚህ ለኮርሲካ እብድ አንድርም ብለው ላዩን ግን በልዩ ልዩ ምክንያት አለባብሰው ሳይፈቅዱለት ቀሩ። አሁንም እርሷ ካልሆነች ታናሽ እህቷን ሃናን ላግባ ብሎ የ40 ዓመቱ ጎበዝ የ15ቷን ዓመት ወጣት ስጡኝ ቢል ሰውየው በዚህን ጊዜ ምንም እንኳን የሚመክተው ጠፍቶ ብዙ የአውሮፓ ነገሥታት የተንበረከኩለት የድል አድራጊነቱ ኮከብ ያበራበት ጊዜ ስለነበረ እምቢታውም አስፈሪ እሽታውም የማይዋጥ ሆኖባቸው በነገሩ ተቸግረው በመጨረሻ ሃና የ15 ዓመት ለጋ ወጣት ናት፣ የፈረንሳይ ንጉሠ ነገሥት ባለቤት ለመሆን በትምህርትም በአካልም ብቁ አይደለችምና ትንሽ ከፍ ስትል ጉዳዩን ያን ጊዜ እናስብበት የሚል ልመና ጭምር ያለበት ሰበብ ስላቀረቡ በዚህ በኩል ተስፋ ሲቆርጥ በስልጣኑ ስር የወደቀውን የአውስትሪያ ንጉሠ ነገሥት የፍራንሷ ዮዜፊን ልጅ ማሪ ሉዊዝን አገባ። ከዮዜፊን ይልቅ የማሪ ሉዊዝ ጋብቻ የፖለቲካ እንጂ የፍቅር ስሜት ስለሌለበት የተመኘውን አንድ ወንድ ልጅ ወልዳ በጨቅላነቱ የሮማ ንጉሥ ከተባለ ወዲህ ናፖሊዮን በምትወደው በዮዜፊን ጊዜ የቀናውን ያህል በምትንቀው በሜሪ ሉዊዝ ጊዜ የድል መሆንና የግዞት ዘመን ሲገጥመው ሴትየዋ ዞር ብላም ሳታየው ከምትወደው ከሌላ ሰው ጋር ዘመኗን ፈጸመች። አንዳንድ ጊዜም ነገስታቱ በውስጣቸው ያለ መኮንን ወይም ከውጭ ጊዜ ላነሳው መስፍን ለምነው አባብለው ልጃችንን ወይም እህታችንን ሰጥተንሃል እያሉ እያጋቡ በዚህ ጋብቻ አልገዛም ብሎ የሸፈተውን ወይም ለመሸፈት ያፈነገጠውን ወይም በሁኔታው በዘሩ ወደፊት ሊነግስ ይችላል ብለው ያመኑበትን ለመሳብ ይሞክራሉ። በኢትዮጵያም ወደፊት እንደምናነባው ካሳ ከነገሱ በኋላ ሴት ልጃቸውን አለጣሽን ከወጣቱ ከምኒልክ ጋር ያጋቡት፣ አፄ ዮሐንስ የምኒልክን የ8 ዓመቷን ልጅ ዘውዲቱን የ12 ዓመት ዕድሜ ላለው ልጃቸው ለራስ አርአያ ሥላሴ ያጋቡት፣ በኋላ ምኒልክ ሸዋ ረጋን ልጃቸውን ለወሎ ባላባት ለራስ ሚካኤል የዳሩት፣ እንደዚሁም ራስ መንገሻ ዮሐንስ በየጊዜው እየሸፈቱ ስላስቸገሩ በጋብቻ ገመድ አስሮ ለማስቀረት ሲሉ የእቴጌ ጣይቱን የወንድም ልጅ ወይዘሮ ከፈይ ወሌን ከደንበኛ ባላቸው ከራስ ናደው በግድ አፋተው የዳሩላቸው ከዚሁ የፖለቲካ ጋር የተያያዘ መሆኑ ግልጥ ነው። ዳሩ ግን የራስ መንገሻን ውስጣዊ ስሜትና የዙፋን ምኞት የቆንጆዋ የወይዘሮ ከፈይ ጋብቻ አላበረደውም። በዚህ ሁሉ ምክንያት አሁን ካሳ ለጋብቻው የቋራ ባላባትነታቸው የሚያኮራ መሆኑ ቢታወቅም፣ በዚህ ላይ በቋራና በደንቢያ ጭፍራቸው እየበረከተ ስማቸው እየገነነ በሄደበት ዘመን እቴጌ መነን ለስሙ የነገሱት አፄ ዮሐንስ ዋናው እንደራሴ ራስ አሊ መክረው ዘክረው በመጀመሪያ የሸፈቱበትን የራሳቸውን የትውልድ ሀገር ቋራን ለግዛት መርቀው ተዋበችን የማግባቱን ሐሳብ ተወጠነ። በዚህም ጊዜ ካሳ ወደ መተማ ዘምተው ከግብፅና ከቱርክ ወይም ከሀገር ተወላጁ ጋር በዚያው ባጎታቸው በደጃች ክንፉ መስመር ገብተው እየተዋጉ ከዚያ በምርኮም በዘረፋ የሚያገኙትን 200 ጥሬ ብር፣ 12 የዝሆን ጥርስ፣ 8 ባሪያ፣ 200 መቅሞስ ገጸ በረከት ላኩላቸው። ያለፈውን ሁሉ የሽፍትነት ስራቸውን ሰርዘው የአቶ እንግዳ ወርቅን ልጅ ትተህ የኔን ልጅ አግባ ብለው እቴጌይቱ ትእዛዝ ለበስ መልእክት እንደላኩላቸው ዘነበ ያረጋግጣሉ። የእርሳቸውንም አባባል ሁለተኛው የዘመኑ ጸሐፊ እንደዚሁ ሲሉ በማጽደቅ ያትታሉ። የቋራ ባላገር ሁሉ ከልጅ ካሳ ጋር ሽፍታ ሆነ። እስከ ደንቢያ እስከ ጭልጋ ጎበዝ መጣላቸው። ከትሁሪር ሻንቅላም ወዳጅ አበጁና በጣም በረቱ። ሲበረቱ ጊዜ እንደዚህ ያለን ጎበዝ ሹመት ሰጥቶ ልጅ ድሮ ማኖር ነው የሚገባ ብለው የራስ አሊ መኳንንት መከሩና የራስ አሊን እህት ወይዘሮ ተዋበችን እናታቸው እቴጌ መነን አጋቧቸው። ቋራም ሹመት ሊቀበሉ አምለው ገቡ። ልጅ ካሳ ሲገቡ ወርቅም ባሪያም ይዘው ለራስ አሊና ለእቴጌ መነን እጅ መንሻ ሰጡ። ከዚያ ወዲያ ሚስታቸውን አግብተው አገርም ተቀብለው ወደ ቋራ ወረዱ። በአገራቸው ብዙ ቀን ተቀምጠው የቋራ ግብር አውጥተው ተመልሰው ወደ ጎንደር መጡ። ለእቴጌ መነን ግብር ሰጡ። ለመኳንንቱም ብዙ ማቆላመጫ ወይም ማባቢያ ጉቦ ሰጡ። በሰፈሩ ሁሉ ልጅ ካሳ ልጅ ካሳ እያለ ሁሉ ወደዳቸው። በዚህ መካከል ስለ መጀመሪያ ሚስታቸው ስለ አቶ እንግዳ ወርቅ ልጅ ሁኔታ ጸሐፊው ሁሉ ይዘለዋል። ናፖሊዮን በዮዜፊን ላይ እንዳደረገው ምን ይደረግ ለሹመት ለእድገት የራስ አሊ ልጅ ታስፈልገኛለችና ደህና ሁኝ ብለው ደሞዝና ርስት ሰጥተው ያሰናበቷት ወይም በተዋበች ላይ ደርበው እንደ ዕቁባት አድርገው ያስቀምጧት በትክክል አናውቅም። የሆነ ሆኖ የዚህን ጋብቻ ጉዳይ ሦስተኛው ጸሐፊ ወልደ ማርያም ለየት አድርገው እንደዚህ ሲሉ ይተርካሉ። ከትምህርት ቤት ገብተው ዳዊት ደግመው ወታደርነት ከደጃች ጎሹ ሄዱ። ከዚያም ኑሮ ተመልሰው ከራስ አሊ ቤት ገቡ። ሰዎችም ከዚህ ኑር ምሽት አግብተህ ቢሏቸው የራስ አሊ ልጅ አገባ እንደሆነ አሉ። የራስ አሊ ልጅ ለአንድ ወታደር ስጡ ብሎ ማን ይደፍራል ሲሉ ሁለት ሰዎች ወዳጆች ሆኑ ለራስ አሊ ገብተው ቢነግሩ የኔን ልጅ አንድ ወታደር እንዴት ደፈረ ብለው ተቆጡ። እናታቸው ወይዘሮ መነን ግን ክርስቶስ ባለው ይሁን እንስጠው፣ በሀብቱ ያሳድራት ብለው ሰጧቸው። ሦስቱም ጸሐፊዎች ያተራረካቸው መንገድ ይለያይ እንጂ ልጅ ካሳ በቋራና በአካባቢው እስከ መተማ ድረስ እየዘመቱ የኢትዮጵያን ጠረፍ በመቆጣጠር ጎን ከዘመቻው በዘርፉ ያገኙትን ለእቴጌ መነንም ለየመኳንንቱም እያደሉ በራሳቸው ሽፍትነት ከደንበኛው ሹመት በፊት በተግባር የቋራ ገዢ ሆኖ ሳለ የማዕከላዊ መንግስት መሪዎች ራስ አሊና እናታቸው ተማክረው እንደዚህ ያለውን ጎልማሳ መኮንን የቋራን ሹመት ሰጥተን ልጃችንን ድረን ወደ እኛ ብንስበው ይሻላል ብለው ልጃቸውን ተዋበች እንደዳሩላቸው ሦስቱም ጸሐፊዎች ይስማማሉ። በመጀመሪያ የተጋቡበት ዘመን 1838 ዓ.ም. መሆን አለበት። በኋላ ደግሞ 1847 ዓ.ም. ሲነግሱ ሁለቱ ባልና ሚስት ጋብቻቸውን በሥነ ሥርዓትና በቁርባን አጽድቀዋል። ነገር ግን የካሳ ምኞት እንደ ናፖሊዮን ረዥም ስለሆነ ምንም እንኳ ነገሩን በየደረጃው በየወቅቱ ለመፈጸም ጊዜውን በመጠበቅ አሁን ግን የመስፍኑን ልጅ ተዋበችን ማግባታቸው ደስ ብሏቸው ሳለ እቴጌይቱና ራስ አሊ ግን የካሳን ሁኔታና ሰፊ ምኞት ለማወቅ ሲሉ በቋራ ሹመት በበላያቸው ሆኖ የሚቆጣጠራቸው ደጃች በለውን ስለሾሙባቸው በካሳ ዘንድ ቅሬታ ገባ።
የጋብቻውም ወጥመድ ብቻውን ለማገልገል ምንም አይነት አቅም አላገኘም። በጋብቻውም ከነራስ አሊ ይልቅ ተዋበችን በፍቅር ስበው የራሳቸው ታማኝና አገልጋይ በማድረግ ራሳቸው ከመጠቀም በቀር ልጃቸውን አገባሁ ብለው በመኩራራት ከራስ አሊም ከእቴጌ መነንም ተዋግተው የመሪነት ዓላማቸውን ለመተው አላመኑትም። ስለዚህ የጋብቻ እግር ብረት አብዛኛውን ጊዜ የማንንም እድል ያስራል ማለት ያስቸግራል። ደግሞም መስፍኑ ራስ አሊ ልጃቸውን ለአንድ ተራ ሽፍታ ሰጡ ያሰኘው የጊዜውን ሁኔታ በመመልከት ነው እንጂ ከላይ የዘር አመጣጥ የተመለከትን እንደሆነ በቋራ የደጃች ክንፉ ባላባትነት ከላይ ከነ እቴጌ ምንትዋብ ወይም የአጼ ባካፋ ባለቤት የወረደ ስለሆነ የባላባትነታቸው ደረጃ ከነራስ አሊ ከየጁና ከወሎ ባላባትነት አያንስም። በዚህም ላይ ከነጋሲዎች ከነ አጼ ፋሲል ትውልድ እንዳላቸው የሚያረጋግጡ አሉ።